ይህ መልእክት የተጻፈው የአንባቢዎችን መለኮታዊ አድማስ ለማስፋትና የእግዚአብሔርን ዘላለማዊ እቅድና የጸጋውን ስፋት ጥልቀት ይበልጥ እንዲረዱ ለማድረግ የተጻፈ መልእክት እንደሆነ እንመለከታለን። በአጠቃላይ መልእክቱን ስንመለከት ይህ መልእክት ስለ እግዚአብሔር ጥበብ፣ እቅድና ዓላማ በሚስቡና ድንቅ በሆኑ አገላለጾች የታጀቡ ሐሳቦች የተሞላ ነው። ስለ እግዚአብሔር በረከት በሚናገር ረዥም አረፍተ ነገር ነው መልእክቱ ከሰላምታ ቀጥሎ የሚጀምረው። ይህ መልእክት የተጻፈው የአንባቢዎችን መለኮታዊ አድማስ ለማስፋትና የእግዚአብሔርን ዘላለማዊ እቅድና የጸጋውን ስፋት ጥልቀት ይበልጥ እንዲረዱ ለማድረግ የተጻፈ መልእክት እንደሆነ እንመለከታለን። በአጠቃላይ መልእክቱን ስንመለከት ማለት ነው። እንዲሁም እግዚአብሔር ለቤተ ክርስቲያን ያለውን ታላቅ ግብ ራሷ ቤተ ክርስቲያን ማድነቅ እንድትችልም ለማድረግ የተጻፈ መልእክት እንደሆነ እንመለከታለን። ጳውሎስ በዚህ መልእክቱ መዳናችን ለእኛ ጥቅም ብቻ ሳይሆን ለእግዚአብሔርም ክብርንና ውዳሴን ማምጣት እንዳለበት በአጽንኦት ይገልጻል። ዋናውና የመጨረሻው የእግዚአብሔር እቅድ ደግሞ በዘመን ፍጻሜ በሰማይና በምድር ያለውን ሁሉ ጠቅልሎ በክርስቶስ ስልጣን ስር ለማድረግ መሆኑንም በዚህ መልእክት ያስረዳናል። ይሄ ደግሞ ማንኛውም ክርስቲያን ማወቅ ያለበት ዋና ነገርም ስለሆነ የኤፌሶን ምዕመናን ይህንን ነገር እንዲያውቁ በመልእክቱ ይገልጽላቸዋል ማለት ነው። ከእግዚአብሔር ዓላማ ቀጥሎ ይህ ዓላማ በምን አይነት መንገድ ተፈጻሚ እንደሚሆንም ጳውሎስ ይናገራል። በጸጋው ከራሱ ጋር ስለመታረቃችን፣ እርስ በርሳችን በክርስቶስ ደም ስለመታረቃችን፣ አንድ ቤተሰብና አንድ አካል ስለመሆናችን ጭምር እና በዚያ መንገድ እንደሆነ ደግሞ የእግዚአብሔርን ዓላማ የምንፈጽመው በጸጋው በህብረትና በአንድነት በእርቅ መንፈስ መሆኑን ያስረዳናል በዚህ መልእክቱ ማለት ነው። የመጀመሪያው ቁጥር 1 ቁጥር 2 ምዕራፍ 1 ማለት ነው ሰላምታ ነው። ስለ ጸሐፊው ስለ ተደራሲያኑ ይናገርና ሰላምታውን ጳውሎስ በቡራኬ መልክ ያቀርባል። ጸሐፊው ተደራሲያኑ እነማን ናቸው? ጸሐፊው ማን ነው? የተጻፈበት ጊዜ መቼ ነው? የሚለውን ሐሳብ በተለይ አዲሱ መደበኛ ትርጉም መጽሐፍ ካላችሁ መግቢያው ላይ፣ የኤፌሶን መጽሐፍ መግቢያው ላይ እነዚህ information ኖች ታገኛላችሁ። የመልእክቱ ጸሐፊ ራሱ ጳውሎስ እንደተናገረው፣ በመልእክቱ ላይ እንደተናገረው ራሱ ጳውሎስ መሆኑን ይገልጽልናል። ምዕራፍ 1 ቁጥር 1 ላይ፣ ምዕራፍ 3 ቁጥር 1ም ላይ ማለት ነው። ይህ መልእክት የተጻፈው ወደ ሌሎችም ከተሞች እየተዘዋወረ እንዲነበብ የተጻፈ ተዘዋዋሪ ደብዳቤ ሳይሆን እንደማይቀር ይገመታል። ይሄ መልእክትና የቆላሲያስ መልእክትን ደግሞ ጳውሎስ ሲጽፍ በሮም እስር ላይ እንደነበረም እንመለከታለን። ምክንያቱም ምዕራፍ 3 ቁጥር 1 ላይ፣ ምዕራፍ 4 ቁጥር 1 ላይ፣ ምዕራፍ 6 ቁጥር 20 ላይ የክርስቶስ ኢየሱስ እስር የሆንኩ፣ የጌታ እስር የሆንኩ፣ ስለ ወንጌልም በሰንሰለት መልእክተኛ የሆንኩ እያለ ስለ ራሱ ስለሚናገር እስር ቤት እንደነበረ ይሄንን መልእክት ሲጽፍ፣ የቆላሲያስንም መልእክት ሲጽፍ እንዲሁ በሮም እስር ቤት እንደነበረ የሚያሳይ ነው። ይሄ በሮም እስር ቤት በነበረበት ወቅት የተጻፈ መሆኑ ደግሞ ጊዜው መቼ እንደተጻፈ የሚያመለክት ነው። በአንደኛው መቶ ክፍለ ዘመን ወደ 60 ዓመተ ምህረት እንደ አውሮፓውያን አቆጣጠር አካባቢ የተጻፈ መልእክት እንደሆነ ነው እንግዲህ የሚታወቀው ማለት ነው። ስለ ኤፌሶንና የኤፌሶን ቤተክርስቲያን ደግሞ ጥቂት ነገር ነግሬያችሁ አልፋለሁ። ኤፌሶን ትንሹ እስያ ተብሎ ይታወቅ በነበረው አሁን በአሁኗ ደግሞ ቱርክ፣ በቱርክ ምዕራብ በኩል ከሚገኙ ትልልቅ ከተሞች መካከል የታወቀች ከተማ ነበረች በዚያን ዘመን ማለት ነው። ወደ የብስ ደግሞ ገባ ያለ ወደብ ስለነበራት፣ ትልልቅ መንገዶችም የሚያቋርጧት ስለነበሩ ይህቺ ከተማ ከዚህ የተነሳ የንግድ ማዕከል፣ የንግድ መናኸሪያ የነበረች ከተማ ናት። ልክ እንዳሁኖቹ እንደ ኒውዮርክ፣ እንደ ሆንግ ኮንግ ማለት ነው። ያቺ ከተማ ኤፌሶን ደግሞ በግሪክ አርጤምስ፣ በሮማውያን ደግሞ አጠራር ዲያና የሚሏት ጣዖት አምላክ ቤተ መቅደስ የሚገኝባት ከተማም ነበረች። በዚህ ምክንያት ብዙ pride እንደሚሰማት ከተማዋ የከተማ ነዋሪዎች pride እንደሚሰማቸው በዚያን ዘመን ይታወቃል። ይሄንን የሐዋርያት ሥራ ምዕራፍ 19 ላይ ብትሄዱ ትመለከታላችሁ። አንጥረኛ የነበረው ሰው ጳውሎስ በወንጌሉ ምክንያት ሰዎችን ወደ ክርስቶስ ሲያመጣ በቃ አርጤምስ ከንቱ ሆነች ብሎ አመጽ እንዳስነሳ እንመለከታለን። ለአርጤምስ ጣዖት አስቦ ሳይሆን በወንጌል ምክንያት አንጥረኛ ስለሆነ ይሄ ምስል የመስራቱ ነገር ስለሚቀርበት፣ ቢዝነሱ ስለቀነሰበት እንደሆነ በዚያ ስፍራ ተጽፎ እናገኛለን። ይሄንን ትመስላለች ኤፌሶን ከተማ ማለት ነው። በዚያን ዘመን የነበረችው ኤፌሶን ከተማ። ጳውሎስ በኤፌሶን ለ3 ዓመት ያህል ተቀምጦ በእስያ ለነበረው የወንጌል ማዕከል አድርጓት እንደነበረ ኤፌሶንን ብዙ ታሪኮች ይናገራሉና በዚያን ጊዜ የነበረችው የኤፌሶን ቤተክርስቲያን አድጋና ተስፋፍታ የነበረች ቢሆንም ግን አንደኛ ጢሞቴዎስ ምዕራፍ 1 ላይ ጳውሎስ ራሱ እንደሚናገረው ለስህተት ትምህርትም የተጋለጠች እንደነበረች ማወቅ ይቻላል። በኋላም ራእይ 2 ላይ እንደምንመለከተው የቀደመውን ፍቅሯን በመጣሏም የተወቀሰች ቤተክርስቲያን ነች፣ የኤፌሶን ቤተክርስቲያን ማለት ነው። በእርግጥ ይህንን መልእክት ሲጽፍ በዚያ sense ኡ በስህተት ትምህርትና በኋላ በነበረችበት መልኩ ሳይሆን በፊት ጳውሎስ በሚያውቃት መልኩ ነው የጻፈው ማለት ነው። እና በዚህ መልእክቱ ጳውሎስ እንደ ሌሎቹ መልእክቶች ስለ ስህተት ትምህርት አያወራም፣ ወይም ስለ ኑፋቄን በተመለከተ የሚያነሳው ነገር የለም። ሁለተኛው ሐሳብ ደግሞ በክርስቶስ ስለተቀበልነው መንፈሳዊ በረከት ይናገራል። በተለይ ከቁጥር 3 እስከ 14 ድረስ ባለው ክፍል ማለት ነው። ምዕራፍ 1 መልእክቱ የክርስትና ሕይወት በምድር ብቻ ተወስኖ የሚቀር ሳይሆን ከክርስቶስ ጋር በአብ ቀኝ በሰማያዊ ስፍራም መሆኑን ደግሞ ያመለክተናል። በተለይ ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ሲል የተባረክነው በሰማያዊ ስፍራ ባለ በረከት፣ በመንፈሳዊ በረከት ሁሉ፣ በረከቱ ደግሞ በከፊል ሳይሆን በመንፈሳዊ በረከት ሁሉ መባረካችንን ይገልጣል ማለት ነው። ይሁን እንጂ ይህ ሕይወት፣ ይህ ሰማያዊ ሕይወት የሚታየው በአማኞች በኩል አማኞች ዕለት በዕለት በሚያደርጉት በምድር በሚኖሩት ኑሮ መሆኑንም ያሳያል። የተባረክነው በመንፈሳዊ በረከት በሰማያዊ ስፍራ ቢሆንም ያ መንፈሳዊ በረከት፣ በሰማያዊ ስፍራ ያለው መንፈሳዊ በረከት ግን የሚገለጠው በእኔና በእናንተ በሕይወታችን በአኗኗራችን መሆኑንም ያሳየናል ማለት ነው በዚህ መልእክት። በሶስተኛ ደረጃ የጳውሎስ የመጀመሪያውን ጸሎት፣ ለኤፌሶን ሰዎች ያደረገውን የመጀመሪያውን ጸሎት ትመለከታላችሁ። ከ15 እስከ 23 ባለው ክፍል ማለት ነው። እግዚአብሔርን በማወቅ የጥበብንና የመገለጥን መንፈስ እንዲቀበሉ፣ የልቦናቸው ዓይኖች በርተው ደግሞ የመጥራቱን ተስፋ፣ የርስቱን ክብር ባለጠግነትና መለኮታዊ ኃይሉን እንዲያውቁ ይጸልይላቸዋል። የመጀመሪያውን የጳውሎስን ጸሎት የምናየው ምዕራፍ 1 ከቁጥር 15 ጀምሮ ነው። ከዚያ ይቀጥልና ምዕራፍ 2 ላይ በክርስቶስ ስራ የተደረገላቸውን ነገር ይነግራቸዋል። ሙታን ነበራችሁ፣ ግን በክርስቶስ አማካኝነት ሕይወትን አገኛችሁ ይላቸዋል። ከሞት ወደ ሕይወት መሻገራቸውን ይነግራቸዋል። በክርስቶስ ደም ደግሞ ወደ እግዚአብሔር መቅረብ መቻላቸውንም ጭምር ይነግራቸዋል። ከዚያ የጥል ግድግዳ ፈርሶ በመካከላቸው የነበረው ልዩነት ተወግዶ አንድ አካል መሆናቸውን፣ አንድ አካል ብቻ ሳይሆን የእግዚአብሔርን ቤተሰቦች መሆናቸውን ምዕራፍ 2 ላይ ከ1 እስከ 22 ባለው ክፍል ይነግራቸዋል። ምዕራፍ 3ን ሲጀምር የሚጀምረው ራሱ ስለተሰጠው ስጦታ፣ ስለተሰጠው አገልግሎት ነው የሚናገረው። ግን ዋና ያስተላለፈው መልእክት በዚያ የእግዚአብሔር ጥበብ በክርስቶስ አማካኝነት በቤተ ክርስቲያን መገለጡን፣ በሰማያዊ ስፍራ ላሉ አለቆችና ስልጣናት የእግዚአብሔር ጥበብ በቤተ ክርስቲያን አማካኝነት መገለጡን ይናገራል። በፊት ያልታወቀው ምስጢር በብሉይ ኪዳን ዘመን ለማለት ነው። እዚህ ጋር በትንቢት መልክ ተነግሯል፣ ግን ብዙ ግልጥ ያለ ነገር አልነበረም። ያ ምስጢር ግን አሁን በቤተ ክርስቲያን አማካኝነት መገለጡን ያሳየናል። የእግዚአብሔር ጥበብ በሰማያዊ ስፍራ ላሉት አለቆችና ስልጣናት በቤተ ክርስቲያን በኩል አሁን እግዚአብሔር መግለጥ መፈለጉን ይነግረናል። ከዚያ ሁለተኛውን የጳውሎስን ጸሎት ለኤፌሶን ሰዎች ደግሞ እዚሁ ምዕራፍ 3 ከቁጥር 14 እስከ 21 ባለው ክፍል ትመለከታላችሁ። እና የሚጸልየው ጸሎት አንደኛ በመንፈሱ በውስጥ ሰውነታቸው እንዲጠነክሩ፣ ክርስቶስ ደግሞ በእምነት በልባቸው እንዲኖር፣ የእነሱ ስርና መሰረት በፍቅር እንዲጸናና ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ እንዲበረቱ እጸልይላችኋለሁ፣ በአብ ፊት እንበረከካለሁ ይላቸዋል። ከዚያ የምንመለከተው በተጠሩበት መጠራት እንዲመላለሱ የቀረበ ጥሪና አስፈላጊው ነገር ነው። በተለይ እስከ ምዕራፍ 5:20 ድረስ የምንመለከተው ይሄንን ነው። ስለ መንፈሳዊ አንድነት ይናገራል። አንድ ጥምቀት፣ አንድ ጌታ፣ አንድ መንፈስ፣ አንድ አምላክ፣ አንዲት ሃይማኖት እያለ ስለ አንድነት ይናገራል። የመንፈስን አንድነት ጠብቁ ይላል። ከዚያ ደግሞ ለአንድነት ለእድገትና መንፈሳዊ አገልግሎት ለማገልገል ለቤተ ክርስቲያን ስለተሰጡ ስጦታዎችም ደግሞ ከ8 እስከ 16 ባለው ክፍል ላይ አማኙ አንዱ ሌላውን በማገልገል አንድነትንና መንፈሳዊ እድገትን ለማምጣት ደግሞ ከሞት ተነስቶ ወደ ሰማይ ያረገው ክርስቶስ ለቤተ ክርስቲያን ስጦታን መስጠቱንም ጳውሎስ ለኤፌሶን አማኞች ይነግራቸዋል። ስጦታን ሰጠ ብሎ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ ሌሎቹን ወንጌልን ሰባኪዎች፣ እረኞችና አስተማሪዎችን ሰጠ ካለ በኋላ ይሄ ስጦታ ደግሞ የተሰጠበትን ዋና ዓላማ ጠቅለል አድርጎ ለአንድነት መንፈሳዊ አገልግሎትን ለመስራት በክርስቶስ በሆነው ነገር ለማደግ እንደሆነ ይነግረናል ማለት ነው። ከምዕራፍ 4 ቁጥር 17 እስከ ምዕራፍ 5 እስከ 20 ድረስ ስለ ክርስቲያናዊ ስነ ምግባር ነው የሚናገረው። ክርስቲያን እንዴት መኖር እንዳለበት ይነግረናል ጳውሎስ ማለት ነው በኤፌሶን መልእክቱ። ምዕራፍ 5 ከቁጥር 1 ጀምሮ ባለው ክፍል ስትመለከቱ ስለ ክርስቲያናዊ ግንኙነት፣ ስለ relationship ነው የሚናገረው። በክርስቲያን ባልና ሚስት ሊኖር ስለሚገባው ግንኙነት፣ በወላጆችና በልጆች ሊኖር ስለሚገባው ግንኙነት፣ በባሪያና በጌታ በዚያ ዘመን በነበረው ሁኔታ ማለት ነው። በባሪያና በጌታ መካከል ስላለው ግንኙነት ይናገራል። ወይንም ደግሞ በዚህ ዘመን በአሰሪና በሰራተኛ መካከል ስላለው ግንኙነት ልንለው እንችላለን። ስለዚያ ነገር ይነግረናል ማለት ነው ምዕራፍ 5 ላይ። ወደ ምዕራፍ 6 ሲሄድ ስለ መንፈሳዊ ውጊያ ይናገራል። በተለይ ከቁጥር 10 እስከ 17 ባለው ማለት ነው። አማኞች የእግዚአብሔርን ዕቃ አንስተው እንዴት በጌታና በኃይሉ ችሎት መበርታት እንዳለባቸው እና የጠላትን ሽንገላ መቃወም እንደሚችሉ ተናግሮ ከዚያ ማጠቃለያ ይሰጠንና ስለ ትጋት በቃሉና በጸሎት ስለ መትጋት፣ ጳውሎስ ደግሞ ስለ አገልግሎቱ የኤፌሶን ሰዎች እንዲጸልዩለት በመጠየቅ በመጨረሻም ደግሞ በቡራኬ መልእክቱን ይዘጋል ማለት ነው። ይሄንን ነው የሚመስለው ባጭሩ ማለት ነው።